ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት ተከትሎ የኢትዮ ሶማሊያ ግንኙነት መሻከር ከጀመረ ሰንበትበት ብሏል።
አገራቱ በቅርቡ በተርኪ አመቻችነት ለንግግር ተቀምጠው አለመግባባቶችንም በንግግር ለመፍታት ተስማምተው ነበር።
ይሁንና ባለፉት ቀናት ሁኔታው ዳግም የመካረር አዝማሚያ የታየበት ሆኗል። የሶማሊያ ፕሬዝዳንትም የአገራት መሪዎችን ደጅ ማንኳኳታቸውን ቀጥለዋል። ኤርሚያስ በጋሻው ተጨማሪ አለው።
በኢትዮጵያና በሶማሌላንድ መካከል የተፈረመው የመግባቢያ ስምምነት የኢትዮጵያና የሶማሊያን ግንኙነት አሁንም እንዳሻከረው ነው። ኢትዮጵያ እያደገ ለመጣው ሕዝቤና ምጣኔ ሀብቴ የባህር በር ግድ ያስፈልገኛል የሚል ብሔራዊ አቋምና ፍላጎት እያንጸባረቀች ነው። ሶማሌላንድ ነጻ አገር ነኝ ብትልም አሁንም እንደ አንድ የሶማሊያ ግዛት የሚመለከታት የሶማሊያ ማዕከላዊ መንግስት ስምምነቱ የሶማሊያን ሉዓላዊነት የሚጥስ ነው በማለት ፉከራ አዘል አቋሞችን ነው እያንጸባረቀ የሚገኘው። ይህ ባለበት ሁኔታ ነው ሁለቱ ሀገራት ባሳለፍነው ሳምንት ለንግግር ተርኬ ርዕሰ ከተማ አንካራ ተገኝተው የነበሩት። በተርኬ ፕሬዝደንት ሬሲፕ ጣይብ ኤርዶሃን አነሳሽነት የአገሪቱ የውጭ ጉዳይ ሚኒስትር ሀካን ፊዳን የሁለቱን ሀገራት የውጭ ጉዳይ ሚኒስትሮች አነጋግረዋቸዋል። የኢትዮጵያ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴና የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሞአሊም ፈቂ አህመድ ከቱርክ አቻቸው ጋር በጋራ በሰጡት መግለጫም መልካም ጉርብትናንና ቀጠናዊ መረጋጋትን ከግምት በማስገባት መፍትሄዎችን ለማመላከት ያለሙ ምክክሮችን ለመቀጠል ነው መስማማታቸው የተነገረው። ይህ በእንዲህ እንዳለ ነው የኢፌዴሪ ጠቅላይ ሚኒስትር ከሰሞኑ በሕዝብ እንደራሴዎች ምክር ቤት ቀርበው ለተነሱላቸው ጥያቄዎች ምላሽ በሰጡ ጊዜ ጉዳዩን ያነሱት።
በእኛና በሶማሌላንድ የነበረው የ MOU ፍርርም ለሁሉም ጎረቤቶቻችን ያቀረብነው ጥያቄ ሁሉም ለምነን ጠይቀን ምላሽ ስናጣ የመለሰልን አካል ጋር ተፈራረምን እንጂ በሶማሌ አንድነት ጥያቄ ፈጥረን አይደለም። የሶማሌ መንግስት በአንድ ሰዓት flight እና በአንድ ሰዓት ውይይት ይሄን ነገር concern ካለው መልክ ማስያዝ ይችላል። በጣም ቀላል ነገር ነው። Because ከሶማሌ መንግስት ጋር ምንም ጸብ የለንም። የሶማሌ መንግስት የመረጠው ግን እኛን ከማናገር በየሰፈሩ እየዞረ እኛን መክሰስ መርጧል። ለኤርትራ፣ ለጅቡቲ፣ ለኬንያ፣ ለሱዳን፣ ለሶማሊያ ያለን መልእክት እነሱ ወንድሞቻችን ናቸው። ክፉዋቸውን እኛ አንፈልግም። በሰላም መኖር እንፈልጋለን። ይሄ ትልቅ ሀገር ነው። ትልቅ army ያለው ሀገር ነው። ትልቅ ህዝብ ነው። ለእነሱ ታላቅ ወንድምና ጋሻ ነው። በችግራቸው ጊዜ የሚደርስ ነው። የጥፋት ኃይል አይደለም።
ይህን ተከትሎም የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ የአገራቸውን የሕዝብ እንደራሴዎች ምክር ቤት አምስተኛ መደበኛ የጋራ ጉባኤ በከፈቱበት ጊዜ ጉዳዩን በተመለከተ ንግግር አድርገዋል። ፕሬዝደንቱ በዚሁ ንግግራቸው በምክር ቤቱ ውሳኔ መሰረት የአገሪቱን ሉዓላዊነትና የግዛት አንድነት ለማስጠበቅ እየደከሙ መሆኑን ገልጸዋል። አገራቸው በሁሉም ዓለም አቀፍ መድረኮች አቋሟን እየገለጸች መሆኑን ጠቅሰው ኢትዮጵያን ግን ዓለም አቀፍ ሕጎችንና የዲፕሎማሲ መርሆችን በመጣስ ከሰዋል። ይህ ብቻ ሳይሆን ኢትዮጵያ በቀጥታ በዚህ ጉዳይ ዙሪያ አነጋግራን አታውቅም ነው ያሉት ፕሬዝደንቱ።
Itoobiya weligeed
አሁን ያለውን ወቅታዊ ጉዳይ ለመፍታት ኢትዮጵያ በጉርብትና መንፈስ ከኛ ጋር ግንኙነት አድርጋ አታውቅም። በአንጻሩ ሌሎች ሀገራትን ነው እንዲያሸማግሉ እየጠየቀች ያለችው። ሶማሊያ ከስምምነት በተቃርኖ ቆማ እንደማትቆምና ጠብ ጫሪም አለመሆኗን ግልጽ ማድረግ እፈልጋለሁ። ይህ ብቻ አይደለም፣ ከኢትዮጵያ ሕዝብ ጋር ምንም አይነት ጠላትነት የለንም። ሰላም፣ መረጋጋትና አሁን የገጠሟቸውን ተግዳሮቶችም መፍታት እንዲችሉ ነው የምንመኘው።
ከዚሁ ጋር በተያያዘ የሶማሊያ ፕሬዝደንት ምናልባትም ጠቅላይ ሚኒስትር አብይ አህመድ በምክር ቤት ንግግራቸው ከጠቀሱት ጋር በሚገጥም መልክ ከተለያዩ አገራት መሪዎች ጋር በጉዳዩ ዙሪያ መነጋገራቸውን ቀጥለዋል። ከግብፁ ፕሬዝደንት አብዱል ፈታህ አልሲሲ ጋር በስልክ ባደረጉት ውይይት ስለ ቀይ ባህርና ስለ አፍሪካ ቀንድ ወቅታዊ ጉዳዮች አንስተው መምከራቸውን የሁለቱም ሀገራት ፕሬዝደንት ጽሕፈት ቤቶች ገልጸዋል። ፕሬዝደንቱ ዛሬ ማለዳ ደግሞ በሺዎች የሚቆጠሩ ወታደሮቿን እያሰለጠነች ወደምትገኘው አገረ ኤርትራ ርዕሰ ከተማ አስመራ አቅንተዋል። አስመራ ዓለም አቀፍ አየር ማረፊያ ሲደርሱም ፕሬዝደንት ኢሳያስ አፈወርቂ አቀባበል አድርገውላቸዋል። በቆይታቸው የሁለቱን አገራት ወታደራዊ የሁለትዮሽ ግንኙነት እንዲሁም ቀጠናዊ ጉዳዮች ላይ መክረዋልም ነው የተባለው። ይህ በእንዲህ እንዳለ ግን የሶማሊያ ፕሬዝደንት በአገሪቱ ሰራዊት ቁመና ላይ፣ በጸረ አልሸባብ የትግል አቅጣጫቸው ዙሪያ እንዲሁም ለእርሳቸው ስልጣን ያደላ ነው በተባለው የአገሪቱ ህገ መንግስት ማሻሻያ ጉዳይ በርካታ ተቃውሞዎችን እያስተናገዱ እንደሚገኙ ከሞጋዲሹ የሚወጡ መረጃዎች ይጠቁማሉ።